ሳምንት በተደረገው የኮሮና ቫይረስ ምርመራ ከ2500 ሰዎች መካከል 1300 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስትሯ ዶክተር ሊያ ታደሰ ገለጹ። እንዲሁም በዚህ ሳምንት 99 ሰዎች በኮሮና ቫይረስ ምክንያት ሕይወታቸውን አጥተዋል።
HIV ዘግይቶ ከ3 ወር ከ2 ወር በኋላ የሚገኝ ቢሆንም በአብዛኛው ወጣቱ የተማሪው ክፍል እየተጠቃ ያለ ያልተፈለገ እርግዝና ውርጃ ነው። አሁን እኛ ውርጃ ምንም እንዳይሰራ ይፈልጋል፣ ግን በቀን እስከ 6 ውርጃ ይሰራል። ያ ደግሞ አብዛኛው ስታየው ከ18 ዓመት በታች ያሉ ወጣቶች ናቸው። ከየወረዳው የሚመጡት ወደ ኮሌጆች በአብዛኛው ጊዜ የገጠር ልጆች ናቸው፣ የገጠር ተማሪዎች። እነሱ ደግሞ ምኑንም አላወቁትም። መጀመሪያ ሳይነቁ በዶርም ላይ ተደርበው በመቆየት ዶርም በሚያፈላልጉበት ጊዜም ቢሆን ሳይፈልጉት እየተደፈሩ ለዚህ ነው በአብዛኛው እየተጠቁ ያለ።
እነዚህ በጎ ፈቃደኛ ወጣቶች በአቻ ላቻ ሰልጥነው በተለይ በከተማችን ባሉ ከአምስተኛ ክፍልና እዚያ በላይ ባሉ ትምህርት ቤቶች ከአሁን በፊት የምንሰጣቸው የግንዛቤ ማስጨበጫ ስልቶች በጣም ለጆሮ የሰለቹና ተደጋጋሚ ከመሆናቸው ጋር ተያይዞ ማህበረሰቡ ወይም በተለይ ወጣቱ የህብረተሰብ ክፍል አስፈላጊውን መረጃ እየወሰደ አይደለም፣ ግንዛቤ እያገኘ ባለመሆኑ ቀየር አድርገን በድራማና በጭውውት መልኩ ስለ HIV ተዛማጅ ሁኔታዎች፣ ስለ አባላዘር በሽታ፣ ያልተፈለገ እርግዝና፣ ያለ እድሜ ጋብቻ እንዲሁም ጊዜው ጋር አሁን ያለውን ኮሮናን ጨምሮ ፊስቱላን፣ የማህፀን ባንከር ካንሰር በተለይ ለወጣቱ ላይ ሊከሰቱና ጉዳት ሊያደርሱ የሚችሉ በሽታዎችን ወይም የጤና ችግሮችን መሰረት አድርገው በሁሉም ትምህርት ቤቶች ተደራሽ እያደረጉ ነው ያሉት።
ድራማው በጣም አሪፍ ነበረ። ግንዛቤ አስጨባጭ ነው። ከድራማው የተማርኩት ብዙ ነገር አለ። ከእነዚህም መካከል እኛ ሴቶች ራሳችንን ለተለያዩ ነገሮች እና ለኃላፊ ነገሮች አሳልፈን አለመስጠትና ስለ ሴት ልጅ ጥቃት ወይም ትንኮሳ ይሄ ሲከሰትብንም ለበላይ ሰዎች እና እኛ ማንችለው ከሆነ ግንዛቤ ለሚያስጨብጡ ሰዎች አሳልፎ እንደመስጠት፣ እኛ ያለ እድሜ ጋብቻ መከላከል እንዳለብን እሱን ተምሬያለሁኝ። በዛ ላይ ትምህርታችንን በአግባቡ መያዝ እንዳለብን፣ ማለት መማር እንዳለብን ተገንዝቤያለሁኝ።
ከዛና አልፎ ያልተፈለገ እርግዝና አለ ማለት ጥንቃቄ የጎደለው የግብረ ስጋ ግንኙነት ነው። በአባለዘር በሽታ የተለያዩ ምልክቶችን እያዩ እንኳን ሲሸኑ ማቃጠል፣ ነጭ ፈሳሽ ማሳከክ፣ ቁስለት ነገር ብልት አካባቢ እያለ እንኳን በመሳቀቅ ከገጠር ስለመጡ እፍረታቸውን ባለመግለጽ እኔ እንዴት ብዬ ነው ለሐኪሙ ብልቴ አካባቢ ያሞኛል ብዬ የማሳየውስ የምታከም ብለው በመሳቀቅ ያልተፈለገ እርግዝና፣ የአባለዘር በሽታ እንዲሁም ውርጃ በአብዛኛው እያስቸገረን ያለ ይሄ ነው። ይሄ ደግሞ ምንድነው እኛ ከዚህ በላይ ጠንክረን ማስተማር ይጠበቅብናል።
ሌሎች ነገሮችን ደግሞ ከሰዎች ሲያባብሉን ወይም እንትን ሲሉን ያን ማድረግ እንደሌለብን፣ በሌላ ነገሮች መታለል እንደሌለብን ተምሬ አብዛኛው ጊዜ እንደዚህ ተብለው ሌሎች ተማሪዎች ሲነገራቸው እኛ ዘመናዊ ነን ወይም ሌላ ዘመናዊነትን ተቀብለናል ብለው በማሰብ ወደ ሌላ የከፋ ችግር ይሄዳሉ። ይሄም ስለ ግንዛቤ በጣም የላቸውም ማለት ነው። ጤናቸውን ካልጠበቁ የወደፊቱ ማየት ስለማይችሉ መጀመሪያ ጤና መቅደም አለበት።
ህጻናቶች አንድ ነገር በጭውውት ሲቀርብላቸው በአእምሯቸው የመያዝ አቅም ከፍተኛ ነው፣ ወይም እንደኛ ያሉ ማለት ነው። ስለዚህ በጭውውት መልኩ መቅረቡ ለእኛ በአእምሯችን ወይም እንድንይዘው ከፍተኛ አስተዋጽኦ አለው ማለት ነው። እኔ ደግሞ ከዚህ ድራማ ተገንዝቤ ለሌሎች በማስተማር የበኩሌን ድርሻ መወጣት እፈልጋለሁ።
በዚህም በርካታ ወጣቶች ደስተኛ ሆነው የተሻለ ግንዛቤ እንዳላቸው መጨረሻ ላይ በምናደርገው የጥያቄና መልስ ፕሮግራም feedback ኡን እያየ ነው ውጤት አለው፣ የተሻለ ግንዛቤ ይዘዋል ማለት እንችላለን። አሁንም በዚህ የሚቆም አይደለም። በተለያየ ጊዜ እንደዚህ እነዚህ ልጆች ይዘን በርካታ ስራዎች እንሰራለን። ሌላ አዳዲስ ርዕሶችን እያዝንም በዚህ መልኩ ግንዛቤ ለመፍጠር እየተንቀሳቀስን ያለው።
ከዚህ በፊት በነበሩን በፍኖተ ሰላም ከተማ በሚገኙ ትምህርት ቤቶች ስራችንን አድርሰናል። ምናልባት አሁን የሚቀረን ዳሞት ትምህርት ቤት ነው። እሱንም ደግሞ next እናቀርባለን ብለናል። ያው እኔ አቻዎች እንዲኖሩ የምፈልገው ሁሉም ንቁ መሆን መቻል አለባቸው። ማለት ራሱን ማወቅ መቻል አለበት። አሁን ለምሳሌ አንተ የምታውቀው ነው፣ አደባባይ ላይ የሚወጡ ሴቶች አሉ፣ ሴተኛ አዳሪዎች የምንላቸው ማለት ነው። እነሱን አሁን እንዴት ነው ወደ ራሳችን ማምጣት የምንችለው? ከችግሩ ከነበሩበት ችግር እንዴት ነው ከዛ ዝፍቀት እንዴት ነው አውጥተን ወደ ራሳችን ማምጣት የምንችለው የሚለውን ነገር ነው። ችግሮች ያው ይኖራሉ። ማንም ሰው ችግር ያጋጥመዋል። ከዚያኛው ችግር ግን ወደ ራሳችን ልናመጣ
ስለዚህ ግንዛቤው ስላጠራቸው ይመስለኛል ያን። ስለዚህ በጣም ማወቅ አለባቸው፣ ነገሮችን ከሚያውቁ ሰዎች መጠየቅ አለባቸውም ብዬ አስባለሁኝ።
አዎ፣ ቢቀጥል ደስ ይለኛል። በተለይ ተማሪ ከመሆናችን አንጻር አብዛኛው ጊዜ በእንደዚህ ዘና በሚያደርጉ ግን ቁም ነገር አስጨባጭ በሆኑ ነገሮች ብንታገዝ ያው ተቀባይነት ያገኘዋል። ምክንያቱም ሌላ ተማሪ በመጽሐፍ ወይ እንደዛ ሆኖ ቢመጣ አብዛኛው ጊዜ የማንበብ ልምድ የለውም። ስለዚህ እንደዚህ ቀለል ባለ መልኩ ቢነገራቸው ግንዛቤያቸውን ሊያሰፉበትም እና ምልከታም ሊያገኙ ይችላሉ ብዬ አስባለሁ።
ማለት ነው። ደግሞ የተማርኩት በሴት ልጆቻችን ላይ እርግዝና እንዳለው ደግሞ እርግዝና ደግሞ እንዳለ ሁሉ ደግሞ ማስወረድ አለ። በማስወረድ በኩል ደግሞ ሞት፣ HIV ም አለ፣ በዞ አባላዘር፣ የተለያዩ ብዙ በሴት ልጆች ፊስቱላ ወዘተ የመሳሰሉ ነገሮች ሁሉ ብዙ ነገሮች አሉ እንዳለ እኔ ተምሬያለሁ በበኩል።
ከተማሪዎች የሚጠበቀው ይህን ወደ የባህሪ ለውጥ እንዲያመጡ ነው እኛ የምንፈልገው። ከዚህ ጭውውት ወይም ከዚህ ግንዛቤ አግኝተው ራሳቸውን፣ ጓደኞቻቸውን፣ ቤተሰቦቻቸውን እንዲሁም አካባቢያቸውን እንዲያስተምሩ፣ ግንዛቤ እንዲፈጥሩ፣ የተሻለ የባህሪ ለውጥ እንዲያመጡ ይጠበቃል። ይህን ደግሞ እንግዲህ ቀጣይ የምናየው ይሆናል ማለት ነው።